ሰውየው እጅግ ዝነኛ ነው። ስለ ግል ሕይወቱ ግን ማውራትም ብዙም አይወድም። በሕይወት ዘመኑ ስለሰራቸው በርካታ የበጎ ስራዎችም እንዲሁ ትንፍሽ አይልም። በልጅነት ዘመኑ ስለመጣበት የሕይወት መስመር በኪነ ጥበቡ ዓለምና በሚዲያው ዘርፍ በርካታ ፈተናዎችን ሰንጥቆ በማለፍ የሰራውን ገድልም አልገለጠም። ከባለቤቱ ጋር የተገናኘባቸውን አጋጣሚዎች፣ ያሳለፏቸውን የፍቅር ጊዜያት፣ እነዚህን ሁሉም ሲተርክ ታይቶም አይታወቅም። እሱ ስለ ራሱ ባይናገርም በቅርብ የሚያውቁት ወዳጆቹ ግን ስለ መልካምነቱ፣ ስለተሳካው የህይወት መንገዱ፣ በዘመኑ ስለሰራቸው ታላላቅ ስራዎቹም ይናገራሉ። ይህ ሰው ገና በ22 ዓመት ዕድሜው የሚዲያ ባለቤት መሆን የቻለ የልጅ አዋቂም ነበረም። እጅግ ተግባቢ፣ ከሁሉ ጋር በሳቅና ጨዋታ የሚያሳልፍ ግን ደግሞ ባለብዙ ቁም ነገር የሆነ አስገራሚ ሰው ነው። ከባለቤቱ ጋር ያለው ቀረቤታም ለቤተሰቡ ያለው ክብር እጅግ የገዘፈ ስለመሆኑም ይነገርለታል። ተወዳጁ ሰይፉ ፋንታሁን። ሰላም እንደምን አላችሁ የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን። ጎራ ስቱዲዮ የተለያዩ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ቪዲዮዎችን ወደ እናንተ ወደ ተመልካቾቹ የሚያቀርብላችሁ ሚዲያችን ነው። ዛሬም ብዙ ሰዎች የሚያውቁት ነገር ግን ስለ ግል ሕይወቱ እምብዛም ያልተገለጠው ሰይፉ ፋንታሁንን አንስተን የስኬት መንገዱን ቃኝተን ስለ ባለቤቱና ስኬታማ የትዳር ሕይወታቸው ሚስጥሮች እንዲሁም የፍቅር ታሪካቸውን አውግተን እጅግ አስገራሚ የነበረውን የሰርጋቸውን ትዝታም እንነግራችኋለን። ቻናላችንን subscribe በማድረግ እስከ መጨረሻው አብራችሁን ትዘልቁ ዘንድ ጋበዝን። ወደ መሰናዶው እንሻገር። ሰይፉ ፋንታሁን የልጅነት ዘመኑን ያሳለፈው በሐረር ከተማ እንደነበር ከተለያዩ ሰዎች ጋር በሚያደርጋቸው ቆይታዎች ሲናገር ተደምጧል። ሰይፉ በልጅነቱ ከመብዛቱ መጥቆሩ እየተባለ የሚመሰከርለት እስከ ግንባሩ ድፍት ያለ ለስላሳ የሚያምር ፀጉር እንደነበረው የሚያውቁት ይመሰክሩለታል። ቀልደኛነቱና ተጫዋችነቱ የጀመረው ገና በያኔ የልጅነት ዘመኑ እንደነበርም ይታወቃል። ከሐረር ወደ አዲስ አበባ ከተማ ከመጣ በኋላ የተለያዩ የኪነ ጥበብ ስራዎች ላይ መሳተፍ ጀመረም። በነበረው ቀልጣፋነትም የተነሳ በርካታ አርቲስቶች ጋር የመግባባት እድልን አገኘም። ቀስ በቀስ ወደ ግል ስራዎቹ ተሻገረም። ከሁሉ በላይ የሚዲያው ዘርፍ ላይ ቆየት ያለ ልምድን ያካበተ ባለሙያም ነው። ገና በ22 ዓመት ዕድሜው ሰዎችን ቀጥሮ የሚያሰራ የሚዲያ ባለቤት መሆንም የቻለ አስገራሚ ሰው እንደሆነም ያኔ አብሮት ይሰራ የነበረው እዝራ እጅጉ ይመሰክርለታል። ምን አይነት የሚዲያ ስራ ይሰራ ነበር? ከባለቤቱ ጋር የተገናኙ መረጃዎችን ካካፈልናችሁ በኋላ ያንን አስገራሚ ሂደት እንመለከተዋለን። ሰይፉ ፋንታሁን ከቬሮኒካ ኑረዲን ጋር ትዳር የመሰረተው ከ9 ዓመታት በፊት ነበር። ይህ የትዳር ህይወቱ ደመቅ ብሎ ብዙ መዋደድ፣ ብዙ መንገድ ያለው ህይወት ስለመሆኑም ይነገራል። ባለቤቱ ቬሮኒካ ኑረዲን ከመልካም ቤተሰብ በኩል የበቀለች፣ በጥሩ መልኩ ተኮትኩታ ያደገች የተረጋጋች አጋሩ ናት። ቬሮኒካ ባለብዙ ሙያ ባለቤት ስትሆን ከሁሉ በላይ ግን በሕክምናው ዘርፍ በ nursing ሙያ የበለጠ እንዳገለገለችም ይታወቃል። ሰይፉ ሲቀልድ እንዲህ ይላል። ሚስቴ ባለ ብዙ ሙያ ባለቤት ነሽ፣ እኔን ማስተዳደር ራሱ ራሱን የቻለም ሙያ ነው ሲልም ይቀልዳል። እኔን እንዴት ቻልሽኝም ሲልም ያሰቃታል። ቬሮኒካ በ nursing ሙያ ካገለገለችባቸው ቦታዎች መካከል አንዱ ትኩረት ለሴቶችና ሕፃናት የበጎ አድራጎት ድርጅት ነው። በዚህ ድርጅት በርካታ ሕፃናትና እናቶችን በሙያዋ መልካም ተግባር እያደረገች የቆየች ሰው ናት። ከሰይፉ ጋር ትዳር ከመሰረቱ በኋላ ደግሞ በዚህ ድርጅት በመምጣት ሕፃናቱን ከመጎብኘትም ባለፈ ድርጅቱ ድጋፍ እንዲያገኝ እገዛቸውን አድርገዋል። ከዚህም በተጨማሪ በመቄዶንያ ግቢ ውስጥ በመገኘት አረጋውያንን ምሳ በማብላትና ሰፊ ሚዲያ ሽፋን በመስጠት የጫጉላ ጊዜያቸውን መልካም ነገር በማድረግ አሳልፈዋል። የሰይፉና የቬሮኒካ የሰርግ ጊዜ እጅግ የደመቀ ቅልጥ ያለም ሰርግ እንደነበር በተለያዩ አጋጣሚዎች ተመልክተናል። በርካታ አርቲስቶች የተገኙበት ከመሆኑም ባለፈ ማህሙድ አህመድን ጨምሮ አንጋፋ ድምፃውያን የዘፈኑበት ትልቅ ዕለትም ነበር። ከሁሉ በላይ ግን በሀገራችን ከሚገኙ ባለሀብቶች መካከል ተወዳዳሪ ያልተገኘላቸው ታላቁ ባለሀብት ሼክ መሐመድ ሁሴን አሊ አልአሙዲን የተገኙበትና እስክስታቸውን ያስነኩበት ሰርግ በመሆኑ ለየት ያለም ያደርገዋል። ሰይፉና ቬሮኒካ በሞቀ ትዳር ሕይወታቸው ከአብራካቸው ልጆችን ከመውለዳቸው በተጨማሪም በበጎነት የሚያሳድጓቸው ተጨማሪ ልጆችን እንዳሏቸውም ይነገራል። ሁለቱ ጥንዶች በርካታ በጎ ስራዎችን የሚሰሩ ባለትዳሮች ቢሆኑም ይህ እንዲታወቅ ስለማይፈልጉም ነገሩን ሲገልጡትም ብዙም አይታዩም። በሚዲያ ስራ ላይ የሚታወቀው እዝራ እጅጉ እንዲህ ይላል። በ1989 አዲስ ዓመት ሲገባ የ12ኛ ክፍል ማትሪክ ወስጄ ነበርም። በቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚኒ ሚዲያ ሊቀመንበርም ነበርኩኝ። አድማጭን ለማግኘት ካለኝ ጉጉት የተነሳ በ17 ዓመቴ ፊልሞችን መተርጎም ጀመርኩ። ከ2 ወራት በኋላ ደግሞ ገና ሊከበር 3 ቀናት ብቻ ሲቀሩት ሰይፉ ፋንታሁንና ተመስገን አፈወርቅ ሆሊውድ ጋዜጣን መሰረቱ። በጊዜው ሁለቱ ዕድሜያቸው ከ22 አይዘልም ነበረም ሲል ሰይፉ በልጅነቱ የሚዲያ ባለቤት ስለመሆኑም እዝራ ይመሰክራል። ሆሊውድ ጋዜጣ ስትጀመር በ15 ቀን አንድ ጊዜ የምትወጣ ጋዜጣ ነበረች። እኔም ምናልባት ስለ ሆሊውድ ለመጀመሪያ ጊዜ ነበረኝ ከሰይፉ ጋር ያስተዋወቀኝ የኢቲቪው ፋንታሁን ኃይለማርያም ነበረም። ትዝ እንደሚለኝ በ1989 ክረምት ላይ ነበረም። ሰይፉ እስከማውቀው ድረስ የጋዜጣው ባለቤት ሲሆን ሆሊውድ ላይ እንድሳተፍ እድሉን የከፈተልኝ ሰው ነው። በአመቱ የዩኒቨርሲቲ ትምህርቴን እየተከታተልኩ ደግሞ ፒያሳ እየመጣሁ ለሆሊውድ የሚሆኑ ዜናዎችንም ተረጉም ነበር። ሰይፉም እየከፈለኝ ይሰራ ነበርም። ያኔ የጋዜጣ ባለቤት መሆን እንደ ትልቅ ነገር በሚቆጠርበት ዘመን ሰይፉ በ22 ዓመቱ የጋዜጣ አሳታሚም ነበርም። እንዴት በትጋት ይሰራ እንደነበርም አልዘነጋውም። ብቻ ሰይፉ በመዝናኛው ኢንዱስትሪ ላይ ቀዳሚ አሻራ በማሳረፍ ታሪክ ያነሳዋል። ሁልጊዜም ከትህትናም የተነሳ እኔ ምን ሰርቼ ቢልም ከሆሊውድ ጋዜጣ ተነስቶ የሬዲዮ ጣቢያ ባለቤት መሆን የቻለም ትልቅ ሚስጥርም የሆነው የዚሁ የስራ ውጤት ነው ሲልም ይገልጸዋል። ይህ ጥረቱ ደግሞ ከ1989 ዓ.ም ጀምሮም ሳጤነው ነበርም ሲል ይናገራል አክሎ። እናም ወዳጃችን ሰይፉ ብዙ ሰው ስለ ጋዜጣ በማያውቅበት፣ ጋዜጣን አሳትሞ ማሰራጨት ፈተና በሆነበት ጊዜ ሆሊውድን ለህትመት ሲያበቃ ነበርም። በዚህም አደንቀዋለሁ ሲልም ይናገራል። ሰይፉ በጋዜጣ፣ በሬዲዮ እንዲሁም በቴሌቪዥን በሶስቱ ሚዲያዎች በመስራት ማዝናናት እንደሚችልም አሳይቷል። ከሆሊውድ በፊት ደግሞ ሞገድ ላይ የጥበብ አምድ ላይ ይጽፍም ነበር። ሰይፉ የበጎ ሰው ሽልማት በ2014 የሚዲያው ዘርፍ እጩ በነበረ ጊዜ ለሽልማት ድርጅቱ የህይወት ታሪኩን የምሰራው እኔ ስለነበርኩ ብዙ የስራ ታሪኮችንም ሳውጠነጥናቸው ነበር ይላል እዝራም። ያኔ የተረዳሁት ነገር የሰው ልጅ ከጣረ ካሰበበት ቦታ ሊደርስ እንደሚችል ነው። የሚዲያ ስራ ፈጣሪዎች ቁጥራቸው ትንሽ በሆነበት ሀገር የነሰይፉ ታሪክ ብዙ ያስተምራል። ታሪክ ሰናጅ ስለሆንኩኝ ለምጽፈው ሁሉም የሰነድ ማስረጃም አብሮኝ ነው። የጋዜጣ ታሪክ የሚጻፈው ጋዜጣ ላይ የሚጽፍ ሰው ስለ ሁኔታው ሲናገር ብቻ ነው። የጥንቱ ወዳጄ አሰሪዬ ሰይፉ ፋንታሁን አሁን እንኳን የህይወት ታሪክ እንዲሰነድ ፈቃደ ይሁን፣ ምን ሰራሁ እንዳትለኝ ሲልም ይናገራል እዝራ እጅጉም። የተነገረውና ያልተነገረው ሰይፉ ፋንታሁን ሲል ደግሞ የሚገልጸው ቴዎድሮስ ተክለአረጋይ ነው። ሰውየውን ሰይፉን ምን ያህል ነው የምታውቁት ሲልም ጥያቄውን ያስከትላል ቴዎድሮስ። ሰይፉ ፋንታሁን በሳምንት ሰፊ ሰዓት በሬዲዮና በቴሌቪዥን ለረጅም ዓመታት ያለመታከት በመስራት የሚያክለው ያለ አይመስለኝም። ከዚህም ባልተናነሰ በተለይ በሰይፉ በኢቢኤስ የብዙዎችን ሕይወት ሲለውጥም አይተናል። ብዙዎችም በሞት አፋፍ ላይ ሆነው በዚህ የቴሌቪዥን ፕሮግራም ቀርበው ወደ ሕይወት ተመልሰዋል። በተለይም ሕይወት ያልቀናቸው የጥበብ ሰዎች ይህ ፕሮግራም አለኝታቸው ነው። በዚህ ፕሮግራም ሌሎች ከሚያግዙት ጎን ለጎን ራሱ ሰይፉ ፋንታሁን አደረግኩ ሳይል ወይም ደግሞ አንድ ስሙ እንዳይጠቀስ የፈለገ ወዳጅ ሰጠ እያለ ራሱ የሚሰጣቸውም ብዙ ናቸው ሲልም ይናገራል ቴዎድሮስ። ያልተነገረለት አንዱ ማንነቱ ለጋስነቱና ቀለል ያለ ሰውነቱ ነው። ሌላው ደግሞ ሌላም ሰው ውስጥ ራሱ የተጎዳና ለመረዳት የመጣ ሰው በአንዳንድ ፕሮግራሞች እንደምናየው ሳይወድቅና ሳይረገጥ ሰይፉ በሰጪ ወይም አሰጪነቱ የበላይነቱን ሳያሳይ በቀልድ አዋዝቶ እንደ ቀልድ የሚለግሰውና ተረጂው ምንም እንዳልተፈጠረ እንዲሰማው የሚያደርግበት ጥበቡ ሁሌም የማከብርለት ነው በማለትም ይገልጸዋል ቴዎድሮስ። ጠብ በማይል ስጦታ በገዛ ወገናቸው ላይ ቆመው የሚጨፍሩ፣ ቁስሉን እየነካኩ የሚያሰቃዩ አሰጪዎችም እንዲሁ እናውቃቸዋለን። ሰይፉ ፋንታሁን የተቸገሩትን ሲያግዝና ሲረዳ እንጂ ሰውን ባጣው ነገር እንዲያፍር አደርግ አይንቆጣቆጥም ሲልም ይናገረዋል። የሰይፉ የሬዲዮና የቴሌቪዥን ፕሮግራም በየዘርፋቸው ተጽዕኖ ፈጣሪ የሆኑት በድንገት ወይም በአጋጣሚ አይደለም፣ በዓመታት ያላሰለሰ ብርታት እንጂም። ከመንገዱ ሳይዛነፍ ያዋጣል ያለውን ሁሉ ሳይገባና ሳይሞክርም በመስመሩ ተጉዞ ያገኘው ድል ነውም ሲልም ይገልጸዋል። ምናልባትም ሬዲዮና ቴሌቪዥን ላይ ሰርቶ ሀብት የፈጠረ እሱን የሚያክል አላውቅም። እንደዚያም ሆኖ ነው ቅልል ያለም አቀራረቡ የሚታይበት። እንዲሁ ያሻነንን በለው እንጂ ሰይፉ ፋንታሁን ተፈላጊ ሰው ነው። በተለይ ሰይፉ በኢቢኤስ እናም ይህ የካቲት 1 2017 ዓ.ም ገቢው ለመቄዶንያ የሚውለው የቀጥታ ስርጭት የሚካሄድበት ሰይፉ ሾው ዩቲዩብ ቻናል ተጠባቂና የሚታዩ ስራዎቹ ያሉት ዩቲዩብም ነው። የዩቲዩብ ቻናሉ 2 ሚሊዮን subscriber አሉት። ራሱን የቻለ ትልቅ ሚዲያ ነው።
ቴዎድሮስ ስለ ሰይፉ የሚናገረውን ንግግሩን ይቀጥላል። ከአሁን ቀደም ብዙዎች ሲታገዙ ስራዎቻቸውን ሲያስተዋውቁ የምናውቅበትም ቻናል ነው። ብዙዎች ቤት ውስጥ የገባ ሞባይላችሁን ስትከፍቱ ቀድማችሁ የሚመጣላችሁ በተለይ እሁድ ምሽት 3 ሰዓት አካባቢ ከሆነ በኋላም በአንዱ ወይም በሌላኛው መነጋገሪያ መድረክም ነው ይህ ቻናል። አሁን ታዲያ በዚህ ዩቲዩብ ቻናል ለመቄዶንያ የገቢ ማሰባሰቢያ ለማድረግ ቀጠሮ ተይዟል። መቄዶንያ ተገቢ ምርጫም አድርጓል ሲልም ቴዎድሮስ ተክለአረጋይ ይመሰክራል። ሰይፉም እስካሁን ሲያደርገው እንደመጣው ሁሉም የፊታችን ቅዳሜ የካቲት 1 2017 ለዚህ ለበጎ ዓላማም የዋለም መልካም ተግባርም ይፈጽማል ተብሎም ይጠበቃል። የተሳካ ውጤት ለሰይፉም ለመቄዶንያም ይሆን ብለን ፕሮግራማችንን እንቋጫለን። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን እስካሁን ከኛ ጋር ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናለን። በዛሬው ፕሮግራማችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። በሚቀጥለው ጊዜ ተመልሰን እስክንገናኝ መልካም ቆይታ እንዲሆን እየጋበዝን ቻናላችንንም subscribe እንድታደርጉም እንጠይቃችኋለን። በድጋሜ መልካም ጊዜ ለእናንተ።